አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰባት ሰማያትን ያለ ምሰሶ ምድርን ያለ ካስማ ለዘረጋው በመካከላቸውም ፍጡራንን ለበተነው በትኖም ላልተው ለአላህ ሱብሓነሁ ወተዓላ ጥራት ይገባው። ዘውትር በዚህ ሰዓት በሚንበር ቲቪ ወደ እናንተ የምናደርስላችሁ ታዳጊዎችን የሚያነቃቃና የሚያዝናና አዝናኝ በአይነቱ ልዩ የሆነው ከ8 እስከ 18 ፕሮግራም አሁን ጀመረ። በያላችሁበት ሁሉ ይህንን ፕሮግራም የምትከታተሉ ተከታታዮቻችን በሙሉ የአላህ ሰላም እዝነትና በረከት ከእናንተ ጋር እንዲሆን ተመኘ። እንደሚታወቀው እንግዲህ ለባለፉት ሁለት ተከታታይ ሳምንታት ከምርጥ ምርጥ ታዳጊዎች ጋር ሲደረግ የነበረው በተለይ ደግሞ ይሄ ከ social media እና ማህበራዊ ትስስር ድረገጽ ጋር ስናደርጋቸው የነበሩትን የተለያዩ ጨዋታዎችን፣ አዝናኝ ጥያቄና መልሶችን ተከታትላችኋል። ሀሳብ አስተያየቶቻችሁም ደርሶናል። እዚህ ጋር ግን እናመሰግናለን። Comment ኣችሁም እንዳይለየን በዚህ አጋጣሚ አደራ እንላለን እና ከባለፉት ሁለት ተከታታይ ሳምንታት እናንተም እንደተረዳችሁት እኛ ታዳጊዎች ምን ያክል social media ጋር addicted እንደሆንን፣ ምን ያክል እዛ ላይ አቀርቅረን እንደምንውል፣ ጊዜያችን እንደምናጠፋ እናንተም ተረድታችሁናል። በዚህ ሳምንት ከ8 እስከ 18 ፕሮግራማችን እንግዲህ በፌስቡክ እና በቲክቶክ page ኣቸው በጣም ብዙ ተከታዮች ያሏቸው የማህበራዊ ትስስር ድረገጽ እንዲሁም የ social media ባለሙያዎችን ጋብዘንላችኋል። ከነዚህ ባለሙያዎች ጋር የሚኖረን ቆይታ እነዚህ ሰዎች ምን ያክል ታዳጊዎች social media ጋር addicted እንዲሆኑ ያውቃሉ? ምን ያክል ጊዜያችን እንደምናጠፋ ያውቃሉ ወይ? እዛ ላይ እንደተጠመድን እውነት ገብቷቸዋል ወይ? እውነት ገብቷቸው ከሆነ ለሚፖስቱት ነገር፣ ለሚለቁት ነገር ይጨነቃሉ፣ ይጠበባሉ፣ የእውነት ያስባሉ ወይ የሚለውንና ተያያዥ ጉዳዮችን እናነሳለን። የትም ሳትርቁ፣ ሳትቀንሱ፣ ሳትቀይሩ ጠብቁን። ይመቻችሁ።
ስም ማን ነው?
አሊ አሚን ይባላል።
ስሜ ሳላህ ጅብሪል ይባላል። ከአባቴ ጅብሪል ናስርና ከእናቴ እመቤት አድማሱ በ1990 በአቃቂ ክፍለ ከተማ በአዲስ አበባ ተወልጄ ትምህርቴን ደግሞ በፊታውራሪ ትምህርት ቤት የተማርኩ ወጣት ነኝ።
ከቴክኖሎጂ ጋር መቼ ተተዋወቅክ?
ከቴክኖሎጂ ጋር የተዋወቅኩት በልጅነት ነው። ስልክ፣ ሬዲዮ፣ TV፣ VHS player ምናምኖች ይኖራሉና ያለኝ attachment ከዛ የጀመረ ይመስለኛል። ቀስ በቀስ ወደ mobile phone እያለ PC፣ normal desktop ኮምፒውተሮች፣ ከዛ ላፕቶፕ እያለ ቀጥሏል ማለት እችላለሁ። ከዛ በኋላ ድምፅ መቅረጫ፣ የተለያዩ material ኦች፣ ካሜራዎች ምናምን ጋር ደግሞ የተለያየ ትስስር አለኝ። ከቴክኖሎጂ ጋር የተዋወቅኩት ራሴን ካወቅኩበት ጊዜ ጀምሮ በዙሪያዬ ቴክኖሎጂዎች ነበሩ ማለት ይችላል፣ የተለያዩ እቃዎች። ስለዚህ ከ2 3 ዓመት 4 ዓመት ጀምሮ እስካሁን ድረስ ከቴክኖሎጂ ጋር አብሬ እያሳለፍኩ ነው ማለት ነው።
ሳላህ ከቴክኖሎጂ ስወለድ በእርግጥ ከልጅነቴ ጀምሮ ነው ስልክ መጠቀም የጀመርኩት። ከዛም በኋላ እንደዚህ social media ላይ ቴሌግራምም ፌስቡክም በጣም ልጅ ሆኜ ነው። አብሶ ቴሌግራም ምናምን ድሮ channel group ምናምን በማይታወቅበት፣ ብዙም እንደዚህ ባልተለመደበት ጊዜ ቻናል የራሴ ነበረኝ። የራሴ group ከፍቼ ብዙ ነገር እንቀሳቀስ ነበር። አሁን ደግሞ ቀይሬ ወደ ፌስቡክ እና ወደ ቲክቶክ ዞሬያለሁ።
ከቲቪ ጋር መቼ ተተዋወቅክ? ለምሳሌ?
ቴሌቪዥን ጋር በጣም ያለኝ ግንኙነት በጣም የጠበቀ ነበር። በልጅነቴ የሆነ የሚታይ ፊልም ድራማ ነበር፣ አማርኛ ድራማ፣ እና 3 ዓመቴ ያለ ምናምን ነው ማዘሬ ስትነግረኝ ነው። 2 ዓመት ጀምሮ፣ almost 2 ዓመት ጀምሮ ያ movie ተከፍቶ ካልሆነ ምግብ አልበላም ብዬ አስቸግር ነበር። ስለዚህ የሆነ በመሀል የሚያቃጥል part አለ፣ ድስት ሲያስቀምጥ ምናምን መሰለኝ ተዋናይ እና ምናምን እያልኩ ማለት መናገር እንኳን ሳልችል ያ ካልተከፈተ አልበላም እላለሁ። ካለ በቃ ይከፈትለት ይባላል፣ ይከፈትልኛል። ከዛ በኋላ እበላ ነበር ማለት ነው። Almost 2 ዓመት እያለ ማለት ነው እናቴ እንደነገረች። ስለዚህ ከዛ በኋላ ያው ከቲቪ ጋር ከምናምን almost VHS የተለያዩ ካሴቶች ነበሩ። እነሱን የመከፋፈት ምናምን almost ከ4 ዓመት ጀምሮ አስታውሳለሁ። የተለያዩ ቪዲዮዎችን እንመለከት ነበር።
ቲቪ ጋር ያለን attachment በጣም ጠንካራ ነበር። Elementary እያለሁም ከዛ በኋላ ተመሳሳይ የሆኑ attachment ኦች ነበሩ። Almost ስድስተኛ ክፍል፣ አምስተኛ ክፍል እያለ ዲሽ ተገዝቶ ነበር። በጣም ለእኔ ለየት ያለ moment ነበር። ምክንያቱም ከዛ በፊት ሁለት ቻናሎች ነበር የምናየው። ብዙ ነገሮችን discover ማድረግ እወዳለሁ። የተለያዩ ነገሮችን መፈለግ፣ ማየት እጓጓ ነበር እና ዲሽ ሲገባ almost በቃ ብዙ ቻናሎችን፣ almost 200 300 ቻናሎች ነበሩና ሁሉንም ቻናሎች እየከፈትኩ እመለከት ነበርና ብቻ ደስ ይለኝ ነበር። የተለያየ ሀገር ምንኛ እንደሆነ ማላውቀው ራሱ ከፍትና እንዴት ነው በቃ እንዴት ነው እየኖሩ ያሉት ሌላው ዓለም የሚለውን በተቻለ መጠን ለማየት እሞክር ነበር። Remote ና እኔ አንነጣጠልም ነበር። በቃ ቤት አሊና remote አይነጣጠሉም እባል ነበር። በተቻለ መጠን class የሌለ ቀን ስውል 200 300 ቻናሎችን እያየሁ ነው። አሁን እስከ 2000 ምናምን ደርሰዋል። Even one ሳት ላይ፣ ናይል ሳት ምናምን ብለን ከገባን ማለት ነው። እና ከዚህ አንጻር በጣም ቴክኖሎጂ ነገሮች ይመቹኝ ነበር። መነካካትም፣ የቤት የተበላሹ ነገሮችን ማስተካከል፣ ዲሽ almost ራሳችን ነበር የምናስተካክለው። የሆነ ከተበላሸ አንድ ሰው ጣራ ላይ ይወጣና የጎረቤትን ሳህን እያየ፣ almost እድሜያችን 11 12 እያለ ማለት ነው፣ ወጥተን መጣ አልመጣ፣ መጣ አልመጣ ምናምን የተባባልን ማለት ነው። እና ዲሹን ራሱ እያስተካከል ነው። ብዙ ጊዜ አንዳንዴ በቃ ከአቅም በላይ ሆኖብን ባለሙያ የሚጠራበት ሁኔታዎች ነበሩ። ግን ብዙ ጊዜ ራሳችን እናስተካክል ነበር። በተለይ በጣም ወሳኝ የሆኑ ወቅቶች ላይ በዝናብ ምናምን ሲበላሽ ያን ለማስተካከል እንሞክራለን። ከቤት ስልክ almost መያዝ የጀመርኩት 11ኛ ክፍል ምናምን በኋላ ነው። 11ኛ፣ 12ኛ ክፍል። ከዛ በኋላ ደግሞ social media ላይ ያለኝ attachment መጨመር ጀመረ።
ከስልክና ከኮምፒውተር ጋር እንደነገርኩሽ በጣም ከልጅነት ጀምሮ ነው። ከኮምፒውተር ጋርም ቢሆን በጣም ልጅ ሆኜ ነው አባቴ ወይ ደግሞ ቤተሰቤ፣ አባቴ ያንን ነገር ያሟላልኝና በጣም ልጅ ሆኜ ኮምፒውተርም ስልክም እጠቀም ነበረ። መጀመሪያ በጣም ሩቅ ነው፣ ይከብዳል። ማለት elementary እየተማርኩ አካባቢ እንደዛ መሰለኝ ስልክ መጠቀም የጀመርኩት። ስልክ መጠቀም ስጀምር ደግሞ ያው ይኖራል፣ ቴሌግራም ምናምን ፌስቡክ ይኖራል እና በቃ elementary እየተማርኩኝ ብዬ እንትን ብለው ይሻላል። ምክንያቱም በዚህ ጊዜ ነው ብዬ አላስታውሰውም።
ምን ምን የ social media እንትኖች account ኦች አሉ?
በዋናነት ፌስቡክ ነው የምጠቀመው። ፌስቡክ ወደ 500 ሺህ አካባቢ follower አለኝ። ኢንስታግራም 40 ሺህ አካባቢ፣ ዩቲዩብ 40 ሺህ አካባቢ፣ ቴሌግራም ወደ 20 ሺህ አካባቢ follower ኦች አሉ። ቲክቶክ ጀማሪ ነኝ።
እድሜ ስንት ነው?
Okay፣ እድሜ 31።
Account create አድርገህ ምንድን ነበረ ስታስተላልፍ የነበረው?
የእውነት ምንም አላስተላለፍኩም። የመጀመሪያ ጊዜ ፌስቡክ ስጠቀም ያስተላለፍኩትም ምናልባት ካለ አላስታውሰውም፣ ግን ያለም አይመስለኝም። የዛን ጊዜ የልጅነት እድሜም ስለሆነ፣ የልጅነት ጭንቅላትም ስለሆነ እንደዚህ ሀሳብ ማስተላለፍ ሳይሆን ዝም ብሎ ይሄ ፎቶ መፖሰት ምናምን አለ አይደለ? እንደዛ እንደዛ እና like መቁጠር ነበር ያኔ ማለት ነው።
የመጀመሪያ እጅ ላይ የገባው ስልክ ምን አይነት ስልክ ነበር?
11ኛ ክፍል፣ 12ኛ ክፍል እያለሁ የቻይና ስልክ ይመስለኛል የመጀመሪያው ስልክ፣ touch screen ነበር ምናምን። 10 እንደጨረስኩ እንደ ሽልማት ምናምን የተሰጠኝ ነበር። የተለያዩ እንትኖች application ኦች ምናምን add ማድረግ ይቻል ነበር። በአዲስ ስልክ ነው የጀመርኩት ማለት ነው። ብዙ ጊዜ ወንድሙን ምናምን ይዞ ነው ብዙ ሰው የሚጀምረው። እኔ ግን አዲስ ስልክ ነበረ።
ከ social media ጋር የተተዋወቅከው የዛን ሰዓት ነው?
Social media almost 11ኛ ክፍል እያለሁ ፌስቡክ account ከፍቻለሁ። Almost በዛን ጊዜ በእኛ ጊዜ ብዙ ሰው ተጠቃሚ አልነበረም። Almost 14 ዓመት ምናምን ማለት ነው፣ ከአሁን ካለው 14 ዓመት በፊት አካባቢ ነው account ኤን የከፈትኩት። በራሱ የ social interaction ኑ የፈጠረው system ደስ ይለኝ ነበር እና social media ሀሳቡ በራሱ ሶስት አራት ጓደኞች ኖረውኝ አንድ 2 ዓመት ቆይቻለሁ። 12 ከጨረስኩ በኋላ፣ 12 እያለሁ ግን ብዙ ሰዎች join ማድረግ ጀመሩ። Almost ከዛ በኋላ የትምህርት ቤት ኮከብ ያለ ነው ራሱ አንድ team ነበረን እያለ ዩኒቨርሲቲ ላይ በጣም ተጠቃሚ መሆን ጀመርኩ ማለት ነው። Social media ላይ ከዛ ጊዜ ጀምሮ እስካሁን በጣም social media ላይ active ነኝ ማለት ይቻላል።
አሁን አብዝተህ የምትጠቀመው የማህበራዊ ትስስር ድህረ ገጽ የትኛውን ነው አሁን ላይ?
አሁን አብዝቼ የምጠቀመው ቲክቶክ ላይ ነው። ያው የምታወቀውም በቲክቶክ ነው እና ፌስቡክም በደንብ እጠቀማለሁ። Almost ከቲክቶክ በፊት በጣም የምጠቀመው ፌስቡክ ነበረ። ከዛ ቲክቶክ ሲመጣ ወደ ቲክቶክ መጣው። ከዛ ለአንድ አመት ምናምን ፌስቡክን አቋርጨው ነበር፣ ትቼው ነበረ። ከዛ አሁን ድጋሜ ወደዛ ተመልሼ እንትን እያልኩ ነው። ቴሌግራምም ደግሞ በጣም የቆየ የከፈትኩት የራሴ ቻናል ምናምን group ኦች ነበሩኝ። እንደውም በ sticker ምናምን በዛ ነው የምታወቀው። ቴሌግራም ላይ ብዙ sticker ኦች አሉ፣ የኔ sticker ኦች የተበተኑ እና ያን እጠቀም ነበር። አሁንም በትንሹ ወደ ቴሌግራም ተመልሻለሁ። ግን በደንብ የምጠቀመው አሁን ቲክቶክ እና ፌስቡክ ላይ ነው።
ትኩረት ሰጥቼ በጣም የምሰራበት social media ፌስቡክ ነው። ትልቁ ነገር ግን በጣም ችግር የሚመስለኝ በጣም ቴክኖሎጂዎች ይቀያየራሉ። የ app interest ኦች ፌስቡክ የነበረው demand የዛሬ ዓመትና አሁን ይለያያል። በየጊዜው አዳዲስ የ social media አማራጮች፣ መንገዶች ይመጣሉ። ቲክቶክ የዛሬ 3 ዓመት 4 ዓመት አናውቀውም ነበር። ኢንስታግራም የዛሬ 5 7 ዓመት በጣም ተጽዕኖ ፈጣሪ አልነበረም። አሁን ግን even በዓለም አቀፍ ደረጃ በጣም influential የሆኑ ሰዎችን ብንመለከት አብዛኛው follower ኦቻቸው፣ ጠንካራ follower ኦች ያሏቸው ኢንስታግራም ላይ ነው። አሁን ክርስቲያኖ ሮናልዶ ምናምን ብንል ከ400 ሚሊዮን በላይ follower ያለው ኢንስታግራም ላይ ነው። ፌስቡክ ላይ ከ150 ሚሊዮን በላይ አካባቢ ነው ያለው፣ አንድ ሶስተኛ ማለት ነው almost። የሚያሳየን future ኡ ወደ ሌሎች application ኦችም እየሄዱ ነው የሚል ነገር አለ። እንደ ኢትዮጵያ ግን የተሰሩ የተለያዩ ጥናቶች እንደሚያመለክቱት ፌስቡክ የበለጠ ብዙ ሰው ተጠቃሚ ነው ተብሎ ይታሰባል። ስለዚህ አብዛኛውን ሰው address ማድረግ ነው ፌስቡክ ላይ ትኩረት እንድሰጥ ያደረገኝ። Almost ግማሽ ሚሊዮን ደርሷል። ከዚህ በኋላ ግን የኢንስታግራም ላይም የዩቲዩብም በቅርብ ነው የከፈትኩት። Follower ኦቹን በደንብ ማጠንከር እንዳለብኝ ይሰማኛል። ምክንያቱም በየጊዜው shift ያደርጋል። በየጊዜው shift ሲያደርግ ግን አብረን shift የምናደርግም ከሆነ አንዳንዴ ግራ ይገባል። እዚህ ቤት እየገነባን ሌላም ቦታ መገንባት 10 ድስት እንደማማሰል ማለት ነው፣ ድስት እንደመጣድ አይነት ነገር ነው። እና በተለይ በጣም influential ሆኖ ማህበረሰብን ለመቀየር social media ለመልካም ነገር ለመጠቀም ለሚያስብ ሰው በየጊዜው አዳዲስ social media platform ኦች መፈጠራቸው በጣም ጉዳት አለው። በትኩረት የሆነ social media ላይ እንዳንሰራ ያግደናል። ግን የሚመጡትን እየመረጥን በተወሰኑት ላይ ትኩረት ሰጥቶ መቀጠል እንዳለብን ይሰማኛል።
ፌስቡክ ላይ ቲክቶክ ሳትጀምር በፊት ፌስቡክ ላይ የምትጠቀመው ምንን ጉዳዮችን ነበር የምታስተላልፈው? ለማን ነበር የምታስተላልፈው? ምን ያህልስ follower ኦች ነበሩ?
የእውነት ቲክቶክ ሳይመጣ ፌስቡክ ላይ አደርግ የነበረው ምንድን ነው፣ ፎቶ፣ ይሄ የሆነ ጊዜ የፎቶ ፋሽን መጥቶ ነበረ፣ ማለት ሁላችንም ጋር የነበረ ነው። እና ያንን ነገር ፎቶ የፖሰቱ comment እና like መቁጠር ነበረ የነበረው እንጂ ራሴ ጋር ያመንኩበትን ሀሳብ ሌሎች ጋር አንጸባርቃለሁ ብዬ አላስብም ነበር። ያኔ አላደረግኩትም። እንደ normal እንደ ሁላችንም ወጣት ፎቶ ፖስቶ comment ና like መልቀም ነበረ። ወደ 6000 ምናምን friend 5000 ነው ያው መጨረሻው ሞልቶ፣ ከዛ በኋላ ደግሞ 6000 ምናምን follow ነበረው የፌስቡኬ ማለት ነው። ቲክቶክ ሳልጠቀም እንደዛ አካባቢ ተከታይ ነበረኝ።
ምን ሀሳብን ወይ ደግሞ ምን target ን አድርገህ ነው የምትሰራው?
እኔ social media ን የምጠቀመው በዋናነት እንደ ወጣት የተለያዩ አማራጮች social media ላይ ሲመጣ የሚፈልገው የተለያዩ ነገሮች አሉ ብዬ አስባለሁ። በጣም ፈሳድ የምንለው ማህበረሰብን መጥፎ የሆኑ morality ስነ ምግባርን ሊያስለምድ የሚችሉ ነገሮች አሉ ብዬ አስባለሁ እና ያንን በተወሰነ መንገድ balance እንዲያደርግ ነው የማስበው። በ social media በዋናነት ያው በነሺዳው ዘርፍ ብዙ መቀጠል እፈልጋለሁ። አሁንም እየሰራሁበት ያለው social media ላይ በነሺዳው ዘርፍ ነው። ሁለተኛው activism ማለት ነው። Activism ማለት የማህበረሰቡን የወጣት ይሁን የሙስሊሙ ማህበረሰብ ጥያቄዎች በተለያየ መንገድ እንዲደርስ ማድረግ፣ የሰውን የውስጥ ስሜት አብሬ መጋራትና ለማህበረሰቡ እንዲደርስ ማድረግ፣ እንዲሁም ደግሞ እንደ ወዶ ዘማች የወጣት እንቅስቃሴ ሰፊ ፕሮጀክቶች አሉን። ስለዚህ youth movement የተምሳሌታዊ ወጣት እንቅስቃሴን በደንብ እንደ ማህበረሰብ እንዲሰርጽ የተለያዩ social media platform ኦች በመጠቀም ወጣቱን አሳታፊ ያደረገ በ social media ውም አግኝተነው በአካልም ወደ መሬት መውረድ የምንችልበት ሁለት አይነት platform ፈጥረን መንቀሳቀስ ነው የምናስበው።
ፎቶህን መፖሰት ምንድን ነው ጥቅሙ? የሚያስገኝ ስሜቱ ምንድን ነበር?
ያው ከጊዜው ጋር አንዳንዴ ያለ አይደለ ጊዜ ያመጣውን ነገር አብረሽ ለመከተል ወይ ደግሞ ከጊዜው ከሰዎች ወደኋላ ላለመቅረት ተብሎ አንዳንድ የሚገቡበት ነገሮች አሉና ያው ፎቶ post የነበረው ለዛ ነው። በእኩዮቼም በዙሪያዬም ያሉ እኩዮቼም ጓደኞቼም ሁላችንም የምናደርገው ነገር ስለሆነ ያው ከነሱ ወደኋላ ላለመቅረት ተብሎ የሚደረግ ነገር ይመስለኛል። ያኔ ማለት ስንት almost ወደ 20 ዓመት ወይ 19 ምናምን 20 አካባቢ ማለት ነው። አሁን እንደዛ መሰለኝ።
የትኛው እድሜ ክልል ያለ ተከታዮች አሉኝ ብለህ ታምናለህ? በጣም በብዛት።
Social media ደስ የሚልሽ ሁሉ ነገር አሁን ያሳይሻል። አሁን ፌስቡክ ላይ ገብተሽ follower ኦች እነማን ናቸው፣ ምን ያህል percent ኡ ምንድን ነው የሚለውን በግልጽ ያሳይሻል። የኔ አብዛኛው follower ኦች ከእድሜ ከ20 እስከ 25 ያለው ነው ይላል። አብዛኛው ብዙ percent ኡ ያለው አሁን ፌስቡክ ላይ ከ500 ሺህ አብዛኛው percent ወደዛ ይሄዳል፣ ከ20 እስከ 25። ስለዚህ አብዛኛው የያዝኩት audience በጣም እኔ የምፈልገው age group ይመስለኛል። ወረድ ቢልልኝም ደስ ይለኛል። እስከ 16 እስከ 17 ያሉትም ላይ የበለጠ ተደራሽ መሆን ብችል ደስ ይለኛል። ወንድ ይበልጣል ይለኛል። 57 አካባቢ percent ወንድ ነው። ወደ የተቀረው 43 ሴት ነው። ያው ምክንያቱን አላውቅም፣ ግን በተቻለ መጠን ወጣቱ ላይ ወጣቱን address ማድረግ ነው የምፈልገው። ወጣቱ እንደ best በጣም energetic ሆኖ የሆነ ነገር ማበርከት ይችላል የምለው age group እየተከተለኝ ነው ብዬ አስባለሁ።
ፌስቡክ ላይ ይከተሉኝ የነበሩት ያው የኔው batch ናቸው እንጂ ትልቅ የሚባሉ ሰዎች፣ ሀሳባቸውን ማስተላለፍ የሚፈልጉ በጣም ትላልቅ ሰዎች እኔ የም post ተውን ፎቶ ከቁም ነገር ቆጥረውት ሊከተሉኝ አይችሉም በዛ ጊዜ ማለት ነው። ስለዚህ የኔው batch የሆኑ ሰዎች ጓደኞቼ ወይ ደግሞ እኔን በእኔ እድሜ ያሉ ወጣቶች ነበር ይከተሉኝ የነበረው።
Social media እና ሚዲያ ላንተ ልዩነቱ ምንድን ነው?
በሚዲያና social media መካከል ያለው ልዩነት እንደኔ social media እርስ በርስ መገናኘት ይቻላል ማለት ሚዲያ normal ሚዲያዎች ለምሳሌ የቴሌቪዥን ሚዲያን ከወሰድን እሱ ያወራል፣ አንተ ወይም አንቺ ትሰሚያለሽ ማለት ነው እና ያወራል፣ እኛ እናደምጣለን። ምንም ከኛ የሚወሰድ ነገር የለም almost ማለት ነው። Social media ላይ ግን ምንድን ነው interaction ኑ አለ። በ like፣ በ comment፣ በ share ሀሳብህን ታጋራለህ። ቅር ያለህ ነገር ካለ ያን ነገር ለይተህ ወደ አንተ እንዳይመጣ ማድረግ ትችላለህ። Block ታደርጋለህ። ስለዚህ social media በተቻለ መጠን እርስ በርስ ማስተሳሰር ላይ ትኩረት አድርጎ የሚሰራ ይመስለኛል። Normal ሚዲያዎች ግን የሆነ information ኦችን ለአንተ ይሰጡሃል። ከአንተ በተወሰነ ጠባብ መስመር ነው፣ በስልክ በምናምን በጣም feedback ማግኛ መንገዶች በጣም ጠባብ ናቸው። Social media fast የሆኑ reply ዮችን ማግኘት ይቻላል። ሁሉንም almost equally አሳታፊ ነው። ማንም ሰው account እስካለው ድረስ የአልጀዚራ ቻናል ላይ ገብቶ comment መስጠት ይችላል፣ like ማድረግ ይችላል፣ comment መስጠት ይችላል እና almost በዓለም ላይ ያለን ሰው ሁሉ በአንድ level ላይ ማስቀመጥ የሚችል format ይመስለኛል። ከዛ በኋላ ግን በምንሰራው active በመሆናችን መጠን፣ ባፈራነው follower ኦች መጠን ተጽዕኖ ፈጣሪነታችን ከዛ በኋላ የሚለያይ ይመስለኛል።
ከ social media ጋር የመጀመሪያ ጊዜ ትውውቅን ስታደርግ ምን አይነት ስሜት ነበረ?
የመጀመሪያ ጊዜ ያው normal ማለት እንደዚህ አሁን ላይ እንዳለሁበት በ social media ሀሳቤን አንጸባርቃለሁ ብዬ ያኔ አላሰብኩም ነበር። ያው የልጅነትም ስለሆነ ታላላቆቻችን ምናምን ያው ሲጠቀሙ እኛም ያንን በማየት እንጠቀመው ነበር እንጂ የተለየ ትኩረት ምናምን ሰጥቼው አለ። ምክንያቱም የልጅነት እድሜ ስለነበረ ማለት ነው። በዛን ጊዜ ያው መልእክት መላላክ ነው እንጂ እንደዚህ ሀሳቤን ማንጸባረቅ ምናምን አልነበረም እንዳሁኑ ጊዜ። ግን የዛን ጊዜ normal በቃ የልጅነት ስለሆነ text ምናምን መላላክ እንጂ የዘለለ ነገር አልነበረውም።
ለምን መረጥከው?
Social media ን የመረጥኩበት ምክንያት በፊት ሰው የሚገናኝበት የተለያዩ መድረኮች ምናምን አሉ። በአካል የአካል መገናኘት ግንኙነቶች በጣም ሰፊ ነበሩ ብዬ አስባለሁ። ከዚህ በኋላ ግን ዓለም almost ወደ ቴክኖሎጂ ወደ social media ው እየመጣ ያለ ይመስለኛል። ትልልቅ ኮንፈረንሶች በ Zoom፣ Google Meet ነው እየተካሄዱ ያሉት። Almost በቃ social የሚባሉ በአካል even ገንዘብ በፊት በወረቀት ነበር። አሁን ከወረቀት ቁጥር እየሆነ ነው። አየር በአየር ነው የሚተላለፈው። ለገንዘብ ራሱ መገናኘት ሊቀር ነው። ስራዎች የሚሰሩበት መንገድ ራሱ በ social በኢንተርኔት ነው የሚሆነው። እና በቃ መጪው ጊዜ እንደዛ እንደመሆኑ መጠን፣ መጪው ጊዜ social media እንደመሆኑ መጠን የሆነን social media የራሱ positive ም negative ነገርም አለው። ልክ ቢላዋ እንደሚባለው ሁለት side እንትን አለው። ከፈለክ ሰውም ትገልበታለህ፣ ከፈለክም ፍራፍሬም ሌላም ነገር ትቆርጥበታለህ እንደሚባለው social media ም እንደዛ ነው ብዬ አስባለሁ። Social media ሲባል ሁሌ በ negative ብቻ መወራቱንም አልደግፍም። Social media በቃ የመጪው ዓለም ተጨባጭ እውነታ ነው ብዬ ነው እኔ የማምነው። ስለዚህ መልካም ጎኑ ምንድን ነው? እነዚያ መልካም ጎን እንዴት ላጠንክር ብዬ እሰራበታለሁ። ደካማ ደግሞ ማህበረሰቡን በተለያየ መንገድ እንዴት እያደከሙ ነው የሚለውንም ለመረዳት እሞክራለሁ። እሱ እንዴት ማረም ይቻላል የሚለውንም መፍትሄ እፈልጋለሁ። ስለዚህ በጥቅሉ social media ን በመጥፎነት ከመግለጽ ይልቅ እውነታውን መጋፈጥ፣ ከዛ ለዛ እውነታ ያን እውነታ ለመቀየር የበኩሌን አሻራ ማኖር፣ ጨለማን ከመርገም ቁራጭ ሻማ እንኳን ለኩስ የሚል አባባል አለ እና ቁራጭ ሻማ ለኩሶ ከዛ እያቀጣጠሉት ሙሉ ከተማው ብርሃን ይሆናል ማለት ነው።
ምንን አስበህ ነው ያንን account ከፍተህ እየሰራህ ያለኸው?
የእውነት ቲክቶክ account ለመጀመሪያ ጊዜ ያው መጥቶ ስከፍት የተለየ እንደዚህ አሁን ላይ ያለሁበትን ደረጃ ሀሳቤን አስተላልፋለሁ። እናም ደግሞ ሙስሊሙ ላይ የሆነ ነገር ሲመጣ ለዛ ነገር እየተከታተልኩኝ ከኔ በእውቀት የሚሻሉ ሰዎችን እየጠየቅኩኝ ወይ መጽሐፍ እያነበብኩኝ እመልሳለሁ ብዬ አልነበረም የከፈትኩበት ዓላማ ማለት ነው። ያው የከፈትኩበት ሌሎቹ ሲከፍቱ ትከፍቻለሽ፣ ከዛም በኋላ ይሄ ነሺዳ ምናምን አይነት ነገር እንሰራ ነበረ። በልጅነቴ ማለት ልክ ቲክቶክ እንደከፈትኩኝ ያንን ነገር ነበር የምሰራው። ከዛም በኋላ ከጊዜ በኋላ ያው አንዳንድ ወቅታዊ ነገሮች ሲመጡ ወደሱ መግባት ጀመርኩ ማለት ነው።
ተመልሰን መጥተናል። ውድና የተከበራችሁ ተመልካቾቻችን ከ8 እስከ 18 እንደቀጠለ ነው። በድጋሚ አሁንም ከባለሙያዎቹ ጋር ቀሪ ሀሳቦቻቸውን ለማድመጥ ድጋሚ ተገናኝተናል። ያንን ተከታትለን ተመልሰን እንመጣለን። ከኔ ጋር ለስንብት እንገናኛለን። አብራችሁን ቆዩ።
ጉዳት አለው ብለህ ታምናለህ?
Social media በጣም ብዙ ጉዳቶች እንዳለው ይታመናል። እርግጥም ነው፣ የምናየው ነገር ነው። Almost በዚህ ዱንያ ላይ ጉዳት የሌለው ነገር ማግኘት በጣም ከባድ ነው። Even የሆነ በጣም ምግብ normal ፍራፍሬ ተብሎ በጣም ጥሩ ነው ይባልና ሁለት አይነት research ኦች እንመለከታለን። ይሄ በጣም ጥሩ ነው ብለው የሆኑ research ኦች ይወጡና ይጎዳልም የሚል ደግሞ ሌሎች research ኦች ይወጣሉ። አሁን ቡና ጋር በተያያዘ በጣም የተለያዩ research ኦች እንመለከታለን። ቡና በጣም ጥሩ ነው የሚል ይወጣል። በጣም ቡና ደግሞ ለልብ ለምናምን ተብሎ ደግሞ ሌሎች research ኦች ይወጣሉ። እና እኔ እቺ ዱንያን ባጭሩ የምረዳው ምንም ነገር ሁሉም ነገር ማለት በሚቻል ሁኔታ መልካም ጎን እንዳለው ሁሉ የራሱ ጉዳት አለው ማንኛውም ነገር። ስለዚህ አጠቃቀም ላይ ብዙ ነገር ላይ balance ማድረግ ይፈልጋል ብዬ አስባለሁ። Social media ም እንደዛ ይመስለኛል። ራሱን የቻለ በጣም ጠንካራ ጎኖች እንዳለው ሁሉ በጣም ደግሞ ደካማ የምንለው፣ በጣም ደግሞ ለማህበረሰብ ጉዳት አለው ብለን የምናስበው በርካታ ነገሮች አሉ። Social media ሩቅ የሆኑትን ቅርብ ያደርጋል፣ ቅርብ ያሉትን ደግሞ ያራርቃል የሚባል አባባል አለ። በጣም ቅርብ ያሉ ቤተሰቦችን እያራራቀ ነው። ሩቅ ያለ ጓደኛ ብለን የምናስባቸውን ሰዎች ደግሞ በየቀኑ ከነሱ ጋር መገናኘት እንድንችል እያደረገ ነው። ስለዚህ እንደ አንድ ሙስሊም ከተረዳነው የቤተሰብ ሀቅ የምናምን ሀቅ የምንለው ነገሮች በተለያየ መንገድ ያን ነገር እያበላሸ ያለ ይመስለኛል። Even እናቶች፣ አባቶች፣ ወንድሞች ውድ የሆኑት በ social media ነው። በሆነ ፎቶ ተነስቶም ሰልፊም ይሁን ከዛ በኋላ ተፖስቶ ምን ያህል like መጣ አልመጣም ነው value የሚሰጠው እንጂ ከወንድሜ ጋር ምን ያህል interaction አለኝ፣ ከእህቴ ጋር ምን ያህል interaction፣ ከባለቤቴ ጋር፣ ከአባት ከእናቴ ምናምን የሚሉ አስተሳሰቦች በጣም እየቀነሱ ያሉ ይመስለኛል። እና የሆነ ዓለም ተፈጥሯል። የዓለም ላይ ብዙ ሰው እየኖረ ይመስለኛል። በተለይ ደግሞ በባህሪው social media የሆነ ከገባንበት በኋላ ለመውጣት አስቸጋሪ ነገሮች አሉት። ለምሳሌ አንድ ሰው post ካደረገ በኋላ በየጊዜው ገብቶ ይመለከታል። ምን ያህል ሰው like አደረገልኝ፣ ማን ምን ብሎ comment ሰጠ የሚለውን እንትን ያደርጋል። Chat እያደረገ ከሆነ ወይ በሜሴንጀር ወይ በቴሌግራም ምናምን ከዛ የሆነ መልእክት ልኮ ከነበረ አስሬ ይገባል ያ ሰው፣ reply አግኝቻለሁ ወይ ምናምን። እና በቃ ጠባቂ የሆነን ነገር ምን በቃ በጣም የ social media በራሱ የሆነ ከባድ የሆነ chaos እየፈጠረ ያለ ይመስለኛል። Even አሁን ችግሩ ምንድን ነው? እኛ በ social media ጅምር ዘመን ላይ ያለን ሰዎች ነን። Social media ሀ ብሎ ሲጀመር በ1990ዎቹ እንትኖች ተጀመሩ፣ ኢሜይል ምናምን ተጀመረ በፈረንጆች ማለት ነው። ከዛ በ2000 ምናምን ጀምሮ social media 2005፣ 2006፣ 7 ነው። ስለዚህ ጥናት ለማካሄድ ራሱ እድል አልሰጠም። እኛ እየሞከርን ነው፣ እየኖርንበት ነው። በዛውም research እየተካሄደ ያለው ግን ምናልባት ከዚህ በኋላ 100 ዓመት በኋላ የሚመጡ ሰዎች ግን የተለያዩ ዘመን ጥናቶችን በማገናኘት social media እንዲህ ነው እንዲህ ነው ብለው ለመናገር እንኳን ያመቻል። እና የ social media አደጋው ብዬ በዚህ ዘመን ብዬ ማስበው በጣም የራሳችን እየሄድንበት እየተገበርነው ነው፣ በዛውም ምን ያመጣል ብለን እየሞከርን ነው ያለ ነው። እና like ፈንጂ አምካኝ እንደሆነ ነው ማስበው። በቃ ፈንጂ አምካኝ ትውልድ ነን። ምን መጥፎ ጎን አለ የሚለውን ራሱ እየተመለከት ነው። ልጆች በፊት በጣም ልጆችን social media ማሳየት ጥሩ ነው የሚሉ ነገሮችም እንሰማ ነበር። አሁን እድሜያቸው 2 ዓመት እስኪሆን ምንም አይነት ቴሌቪዥን ባታሳዩቸው፣ ምንም አይነት social media ባይጠቀሙ የሚሉ፣ mind ኣቸውን በጣም ወደኋላ ይስበዋል የሚሉ በጣም በርካታ ጥናቶች እየወጡ ነው። እና even ልጅና social media እንዴት ነው ያለው attachment፣ በምን መንገድ ነው መሆን መቻል ያለበት የሚለው already ጥናቱ ራሱ የጠራ ውጤት እያመጣ አይደለም። እና እኛ ፈንጂ አምካኝ ትውልድ ስለሆንን social media ውን እየኖርነውን መጥፎነቱንም መልካምነቱንም ገና እየገመገምን እየኖረን፣ ፍጥነቱ ደግሞ ማለት የዛሬ 5 ዓመት 10 ዓመት የነበረው የኢንተርኔት speed በጣም አሁን እየጨመረ ነው። በሀገራችን ከተመለከተን ዋይፋይ በጣም በቀላል ገንዘብ፣ በርካሽ በሚባል ገንዘብ unlimited package ኦች አሉ ምናምን። እና ይሄ ምን እየፈጠረ ነው? WiFi available በሆነበት ፍጥነት፣ በዚህ ፍጥነት በመንቀሳቀሳችን social media ን የ social media negative ነገር በስርዓቱ ሳንረዳው አብረን እየተገበርነው በመሄዳችን ምክንያት ብዙ ጉዳቶች እየመጣ ነው ብዬ አስባለሁ። ወጣቱም የመማር appetite ኡ ላይ የፈጠረው ተጽዕኖ አለ። ትምህርት ቤቶች grade ኦች በጣም እየወረደ ነው። በ West ላይ በርካታ ጥናቶች ያመለክታሉ። ሀገራችንም ላይ ተመሳሳይ ነው። ልጆች በጣም focus አድርገው በዘመድ ማቃቸው በርካታ ልጆች አሉ። እድሜያቸው 3 4 ዓመት ሆነው ከሰው ጋር እንኳን መግባባት ማይችሉ እና ምንም psychological ችግር ሳይኖራቸው ግን እንደ ኦቲዝም ምናምን ያለባቸው እስኪመስሉ ድረስ፣ ማለት በሐኪም ቤት ሄደው ሲመረመሩ የለባቸውም ተብሎ ግን በተግባር ግን that much ከሰው ጋር interaction መፍጠር በማይችሉበት ሁኔታና እድሜያቸው ላይ በዚህ በ4 ዓመት በ5 ዓመት ሊያንጸባርቁ የሚገባቸውን ባህሪ እንዳያንጸባርቁ እያደረገ ያለበት ሁኔታ አለ። Elementary ም ላይ ተመሳሳይ የሆኑ በዘመድ እንዲህ የገጠመኝ አራተኛ ክፍል ምናምን በ social media የተለያዩ ስልክ ይዘው ገብተው አራተኛ ክፍል የሆኑ ተማሪዎች ብዙ በጣም ከባድ የሆኑ ነገሮችን እየሰማሁ ነው። እና ይህ የሚያመለክተው ነገር ምንድን ነው? Social media ውን ሕግ ሳናበጅለት በቃ open ሆኖ ለሁሉም ከተሰራጨ በኋላ፣ ጥፋቱን ካየን በኋላ እንደገና ሰብስቦ ወደሚባል ዘመቻ ወደፊት ምንመጣ ይመስለኛል። እና በጣም planned ና በተጠና ሁኔታ መሄድ እንዳለበት አምናለሁ። ግን ይህንንም በሙሉ በ full confidence ለመናገር ግን ቅድም እንዳልኩት ፈንጂ አምካኝ ትውልድ ስለሆነ ስህተቱንም አብረን እያሳለፍነው እንገኛለን። ጉዳቱንም እየተሸከምን እንገኛለን። ማህበረሰብን በጣም በብዙ context ከንባብ አንጻር ማየት እንችላለን። Social interaction ማየት እንችላለን። እንዲሁም ደግሞ መሰላቸት፣ በአጫጭር ነገሮች ትልልቅ ሰብር፣ ትዕግስት የሚባል ነገር በማህበረሰቡ ዘንድ እንዳይኖር የማድረግ ነገሮች እንመለከታለን። በጣም በጣም dark side አለው ይሄ social media። ስለዚህ ይህንን dark side በደንብ ተረድተነው እንደ አንድ ማህበረሰብን ለማህበረሰብ ለውጥ እንደተነሳን generation ትውልድ ብለን ራሳችን እንደምንቆጥር አካላት በጥንቃቄ፣ በስሜት ሳይሆን በተረጋጋ ሁኔታ negative ነገሮችን ከስር ከስር የሚወጡ እንትኖችን፣ research ኦችን እንዲሁም ደግሞ በምናየው ነገሮች የሆኑ ድምዳሜዎች ላይ በመድረስ ባሉ መረጃዎች መሰረት ከዛም በጥቅሉ ባንዴ ፈንቅለን ማህበረሰቡን ከ social media እናውጣ ከማለት ባለፈ በተረጋጋ ሁኔታ መፍትሄ መፈለግ እንዳለብን ይሰማኛል።
በየቀኑ ቲክቶክን እያዩ ጊዜ የሚያሳልፉ ታዳጊዎች አሉ እና እነዛ ታዳጊዎችን address አድርገህ አስበህ ለእነሱ ይጠቅማል ወይስ ይጎዳል ብለህ ነው የምታስተላልፈው?
እኔም አሁን የኔን account ላይ ያሉ ነገሮች በጠቅላላ በእኔ እድሜ ላሉ ብቻ አይደሉም፣ ሁሉንም የእድሜ ክልል የሚያስተላልፍ ነው። ማለት የሁሉንም የእድሜ ክልል የሚሆን ነገር ነው። ምክንያቱም ነሺዳ እሰራለሁ፣ ያው የመጣውን ወቅታዊ ነሺዶች ሲለቀቁ ያን ነገር react አድርጌ እሰራበታለሁ፣ መንዙማዎች። ከዛ በላይ ግን የበለጠ ፍላጎቴን የምሰራውም ነገር ምንድን ነው? ይሄ ወቅታዊ የሆኑ ነገሮች፣ ለምሳሌ የሆኑ ሰዎች ሙስሊሞች ላይ ወይ እስልምና ላይ ድንበር ሊያልፉ ይችላሉ ያለ ማስረጃ ወይ ደግሞ የጥላቻ ንግግር። እኔ ከነሱ ተቃራኒ በሆነ የጥላቻ ንግግር ባልሆነ በሆነ መንገድ ሳይሆን መልስ የምመልስላቸው በተመጣጣኝ በእውቀት የተደራጀ፣ እኔ እውቀት ኖሮኝ ሳይሆን ያው መጽሐፎችን በማንበብ ሌሎች ሰዎችን በመጠየቅ እነዛን ነገሮች እመልሳለሁ ማለት ነው። ያንን ነው የምሰራው እና ተከታዮቼም ደግሞ የእኔ batch ብቻ አይደሉም፣ በጣም ትላልቅ ሰዎች አሉ። ኢትዮጵያን ብቻም አይደለም፣ በጣም ከብዙ ሀገር follower ኦች አሉኝ።
ግላዊ ጥቅምህ ምንድን ነው? ይህንን ስታደርግ ማለት እዚህ social media ላይ ስትሰራ ያንተ የግል personally ጥቅምህ ምንድን ነው?
የኔን ጥቅም ገንዘብ ልበልሽ? Social media ያው ብዙ ሰው በተለያየ ምክንያት social media ላይ ይኖራል። አንዳንዱ ተጽዕኖ ፈጣሪነት በራሱ reward ነው፣ ለሱ ሽልማት ነው። ለአንዳንዱ ገንዘብ ነው። በተለያዩ platform ኦች በዩቲዩብ ራሱ ይከፍላል። እነ ቲክቶክ የተለያዩ promotional መንገዶችን መጠቀም ይቻላል። ስለዚህ ሁሉም social media ላይ የሚቆይበት የተለያዩ ምክንያቶች ይኖሩታል። እኔ በዋናነት ተጽዕኖ መፍጠር በሆነ ዘርፍ ላይ ወይ ደግሞ vacuum እንዳይፈጠር እንደ ማህበረሰብ የሚከተለው የሆኑ ሰዎች ሊኖሩ ይገባሉ ብዬ አስባለሁ። እነዛ ሰዎች ከሌሉ የሚከተለው በጣም wrong የሆኑ ሰዎች ሊሆኑ ይችላል ብዬ አስባለሁ። በጣም ጥሩ ነኝ እያልኩ ሳልሆን ከነዛ ትንሽ ልሻል እችላለሁ ብዬ ስለማስብ በማስብበት ዘርፍ ቢያንስ እኔን የመሰለ ሰው ምን ሲጠፋ ጋን ሲጠፋ ምንቸት ጋን ሆነ አይነት በሚለውም ልትወስጂልኝ ትችያለሽ። ግን ያን ክፍተት ቢያንስ መሙላት ከቻልኩ በጣም ጥሩ የሚባሉ ሰዎች ደግሞ ቦታው የሚመጥኑ ሰዎች በደንብ ወደ social media ው መጥተው ተጽዕኖ መፍጠር ከቻሉ ያኔ ሚዲያውንም መልቀቅ ልችል እችላለሁ። እና በዋናነት vacuum መፈጠር የለበትም። ባዶ አየር ወይ ደግሞ መልካም የሚባል የ social media outlet ኦች ከሌሉ negative ኦቹ ይስባሉ ብዬ አስባለሁ። እና አሁን በጥቅሉ ቲክቶክ ተብሎ ሲወሰድ በቃ ሰው ሁሉ negative ነገሮችን ይመለከታል። እና ራሱ ግን social media ው የራሱ አልጎሪዝም አለው። የሆነ ነገር ስትከተይ የሆነ ነገር ለምሳሌ ሀዲሶች የሚለቀቅበት page በጣም የምትከታተይ ከሆነ ነገ recommended እያደረገ የሚያመጣሽ ያ ነው። እና best የሚባሉ እንትኖች ዳዕዋዎች፣ Islamic movies፣ ነሺዳዎች ምናምን የሚለቀቅበት platform ኦች ብታደርጊና እነዛ ሰዎች በተዘዋዋሪ በተደጋጋሚ እዛ application ላይ በዛ ቻናል ላይ መከታተል ከጀመሩ by default ተቀራራቢ የሆኑ page ኦችን recommend እያደረገለት ይመጣል ማለት ነው። እና social media ው ላይ መኖሬ እኔ እንደ ግል ስለጠየቅሽኝ ማለት ነው መኖሬ በጣም ትልቅ የሆነን ቀዳዳ እሸፍናለሁ ብዬ አስባለሁ። ለምናደርገው transition አሁን በስርዓቱ social media ሕግና ደንብ መውጣት የሚገባበት ዘመን ይመጣል ብዬ አስባለሁ። ያ ዘመን እስኪመጣ ይሄን የረብሻ ዘመን በጣም የተተረማመሰ የ social media ሂደቱን ቢያንስ balance አድርገን ይሄን ወቅት ይሄን ጊዜ ማለፍ አለብን ብዬ አስባለሁ። በዚህም የሆነ የበኩሌን አሻራ አኖራለሁ በሚል መንፈስ ነው social media ላይ የምገኘው።
አንተ social media ላይ ምን ያህል ጊዜ ታጠፋለህ በ24 ሰዓት ውስጥ?
በጣም አጠፋለሁ። ይሄ አይካድም። Social media በጣም አጠፋለሁ። ግን እኔ የማይጠቅመኝን ነገር ነው የማጠፋው ብዬ አላምንም። ያው አንዳንድ ስታልፊ ቲክቶክ አብሶ ታውቂያለሽ፣ ስታልፊ ቁርአኑንም ሀዲሱንም ዘፈኑንም ራሱ ነው የሚያመጣልሽ። መምረጥ አትችይም፣ scroll ታደርጊያለሽ እንጂ ማለት ነው። እና እኔ በማይጠቅም ነገር አጠፋለሁ ብዬ አላምንም። ያው የተወሰነ የማይጠቅም ነገር ይኖሯል ትንሽ ማለት ነው። ግን ይበልጥ አሁን ቲክቶክ እኔ የምጠቀመው ወይ ፌስቡክ የምጠቀመው መረጃ ለማግኘት ነው። በቃ አሁን ወቅታዊ የሆኑ መረጃዎችን ለማግኘት እና ደግሞ በጣም ከብዙ ሰው ጋር ቲክቶክ አስተዋውቆኛል። ከእነሱ ጋር የተለያየ ግንኙነት አለኝ። ከእነሱ ጋር ለማውራት ነው የምጠቀመው።
ቲክቶክ የገንዘብ ማግኛ መንገድ ነው፣ ስራ ነው?
ቲክቶክ የገንዘብ ማግኛ ያረጉት ያገኙበታል ለገንዘብ ብለው። ቲክቶክ በነገራችን ላይ ገንዘብ ራሱ አይከፍልም። ያው ሰዎች live ላይ ስትገቢ ወይ ደግሞ አሪፍ ቪዲዮ ስትለቂ coin ይሰጡሻል። Coin ኡን እነሱ ገዝተውት ነው። ከዛም በኋላ ያን የሰጡሽን coin ነው ራሱ ቲክቶክ የሚሰጥሽ እንጂ ቲክቶክ ከራሱ የሚከፍል ነገር ከራሱ የሚከፍል ድርጅት አይደለም። እና ያን ነገር ይሰጥሻል። ሆን ብለሽ ግን live ላይ ገብተሽ game እየተጫወትሽ ምናምን ያንን coin ከሰዎች መሰብሰብ ይቻላል፣ ገንዘብ ማግኘትም ይቻላል።
ጊዜያቸውን በአግባቡ እየተጠቀሙ ነው ብለህ ታምናለህ?
ያው ይሄ social media ከመጣ በኋላ ከባድ ነው ማለት ቴሌግራም፣ ፌስቡክ፣ ቲክቶክ በጣም ብዙ፣ ዩቲዩብ በጣም ብዙ አማራጮች ስላሉ ከትምህርት ሊያግዳቸው ይችላል ብዬ አምናለሁ። ስለዚህ ያው ማድረግ ያለባቸው ሁለቱንም ትምህርቱንም በማይጎዳ ቁርአናቸውንም በማይጎዳ መልኩ ያንን ነገር ቢጠቀሙት አሪፍ ነው ብዬ አምናለሁ።
Social media ቢጠፋ ብለህ አስበህ ታውቃለህ?
Social media ቢጠፋ ብዬ አንዳንዴ እመኛለሁ። አንዳንዴ ደግሞ በጣም መልካም ጎኖቹንም ደግሞ ሳየው ያው እኔ በእኔ ህግ በእኔ እንትን ወደፊት social media የሚባለው ማለት ይሄ ጠቃሚ የሆኑ እንትኖች ይኖራሉ፣ ቴክኖሎጂ የምንጠቀምበት መንገድ ግን በተለይ social media እስከ 12ኛ ክፍል ላሉ ተማሪዎች ወደፊት ማይቻል ወይ ደግሞ የሚከለከል ይመስለኛል። እንደ የተለያዩ ጥናቶች እየወጡ ነው እንዳልኩት የሆነ መጨረሻ ላይ እኔ ቢታገድ ብዬ አስባለሁ። ምክንያቱም በጣም አቅም ያለውና ብዙ ነገር መስራት የሚችሉ ሰዎች social media ላይ፣ social media በተለይ ደግሞ ከ social media ም ሁለት አይነት እንትኖች አሉ። ይሄ ከሰዎች መካከል እርስ በርስ ያለ interaction የሚፈጥሩ social media platform ኦች ማለት ነው። ለምሳሌ ዩቲዩብ ምናምን በእነዚህ አልወስዳቸው ማለት የተለያዩ ጠቃሚ information ኦች የሚወሰዱበት መንገድ ይሆናል። እሱ ከቤተሰብ ጋር ከወላጅ ከምን የተለያየ platform ተቀምጦ ራሳቸውን ለማሳደግ ያግዛል ብዬ አስባለሁ። ዩቲዩብ elementary ም ላይ ሆኖ ቢጠቀሙ ችግር የለውም ብዬ አስባለሁ። ግን ከዛ ውጭ ያሉ እውቀት ምናምን ከማስተላለፍ ወይ ደግሞ ወጣቱን ተማሪውን ለማሳደግ የማይጠቅሙ ምላቸው አሁን ፌስቡክ ምናምና information ኦች ናቸው ምናምን ለዛ ኤጅ ከ12 በታች አስፈላጊ ነው ብዬ አላስብም። ቲክቶክ፣ ኢንስታግራም ምናምናም በሂደት እነዚህ ነገሮች ቢያንስ minimum 12ኛ ክፍል ሰው እስኪደርስ ቢከለከሉ ቢቆም ብዬ አስባለሁ። ከዛ በኋላ ግን ትንሽ rationality ይጨምራል ብዬ አስባለሁ። በተለይ social media አጠቃቀም ላይ ከዩኒቨርሲቲ በኋላ አንድ ሰው እድሜው 19 ምናምን ከሆነ በኋላ የሚጠቀምበት መንገድ ይሻላል ወይም ደግሞ balance ለማድረግ አይቸገርም ብዬ አስባለሁ። ከዛ በፊት ያሉት ግን focus ተደርጎ like ዩቲዩብ ምናምን የመሳሰሉ የተመረጡ social media platform ኦችን ፈቅዶ ነገር ግን የተወሰኑ ቲክቶክ፣ ኢንስታግራም፣ ፌስቡክ ምናምን የመሳሰሉት even ቴሌግራም ምናምን እንትኖች የፈጠሩት በተለይ በኮሮና የተለያዩ negative ነገሮች እንዳሉ እሰማለሁ ከተለያዩ ትምህርት ቤቶች። ስለዚህ በ age group ተገድቦ በተወሰነ የሚዲያ በ social media platform ኦች መከልከል አለባቸው ብዬ አስባለሁ። ባልኖረ ግን አይደለም።
ኧረ አይጥፋ፣ social media አይጥፋ። ምክንያቱም ያው እኔ social media ላይ የሚጠቀሙት በጣም ብዙ ሰዎች ናቸው ብዬ አምናለሁ። ማለት የማይጠቀሙ ሰዎች በ social media ምክንያት ብዙ ሰዎችን የሚጎዱ ያልሆነ ነገር የሚፈጥሩ ሰዎች እንዳሉም ሁሉ ጥቅሙ ደግሞ በጣም ብዙ ነው ከሀገርም ከዲንም። ምክንያቱም በጣም አሁን ላይ ሲዲ የሚባል ነገር የለም፣ ዲቪዲ ምናምን ካሴት የሚባል ነገር የለም እና የተለያዩ ዳዕዋዎች ቁርአኖች የሚወጡት ታውቂያለሽ በኢንተርኔት ነው። በዚሁ በ social media ነው ልናገኛቸው የምንችለው። አንድ ሰው ቤቱ ቁጭ ብሎ የሚቀርጸው ነገር በጣም ብዙ ሚሊዮኖች ሰዎች ጋር ሊደርስ የሚችለው በ social media እና በሚዲያ ነው። ስለዚህ ከጉዳቱ ይልቅ ጥቅሙ ያመዝናል። ስለዚህ መጥፋት የለበትም። ቢጠፋ ደግሞ በጣም ብዙ ነገር እንደ እምነትም እንደ ሀገርም እንደ ማህበራዊም ያጎላን ብዬ አምናለሁ። ሚዲያ ላይ ያንን አማራጭ እናገኛለን። ግን ያው ብዙ ሰው እቤት ቁጭ ላይል ይችላል። በትራንስፖርት ማለት ብዙ ቦታ አጋጣሚ ላይፈጠር ይችላል ሚዲያ ለማየት ማለት ነው። ስለዚህ ግን ይሄ social media የሚባለው ነገር ግን በሄድሽበት ቦታ ሁሉ ያን ነገር ማግኘት ስለምትችይ አንድ አማራጭ ነው ብዬ አምናለሁ። ያናዳል ማለት ለፍቼበታለሁ account ኡን እና ያናድዳል ትንሽ ጠፋ ቢባል ማለት ነው። ምክንያቱም ሀሳቤን የማንጸባረቅበት ነገር አጣው ማለት ነው። እኔ ለምሳሌ አሁን ሳወራ ቲክቶክ ላይ የሆነ ሀሳብ ባቀርብ 72,000 ነው አሁን follower ያለኝ እና ለነዛ ሰዎች ነው የማቀርበው። እነዛ ሰዎች ብቻ ደግሞ አይደለም የሚያዩት፣ ተከታይ 72,000 ቢሆንም ግን የሚደርሰው በመቶ ሺዎች ለሆኑ ሰዎች ጋር እኔንም follow ለማያደርጉኝም ሰዎች ያ ነገር ይደርሳል። ስለዚህ ሀሳቤን የማንጸባርቅበት መድረክ ነው የማጣው ማለት ነው። ስለዚህ ትንሽ ያበሳጫል።
ይጎዳቸዋል አይጎዳቸውም የሚለውን ግን ሚዛን ላይ አስቀምጥ ብትባል የትኛው ነው በጣም ሚዛን የሚደፋብ?
ሚዛን እንደ እንትኑ እንደ ሰዎቹ ነው ብዬ አምናለሁ። ማለት ይጎዳቸዋል አይጎዳቸውም ብሎ መደምደም ስለማይቻል ማለት ነው። ምክንያቱም ብዙ ልጆች አሉ social media ን ለትምህርትና ለእውቀት ብቻ የሚጠቀሙ፣ እንደዛ ሁሉ ደግሞ social media ለሌላ ነገር የሚጠቀሙ ሰዎች አሉ። ስለዚህ ይሄ ነገር የሚወሰነው እንደ ልጆቹ ማንነት ነው ማለት ነው። ለእውቀት ያው ደስ የሚለው አሁን social media የምንፈልገውን ነገር ሁሉ ያቀርብልናል። አሁን ዩቲዩብ እንደምታውቂው የፈለግሽውን ነገር ሁሉ አንቺ በተሰማራሽበት ሙያ ላይ ያንን ነገር አንቺን የሚያግዝ ነገር search አድርገሽ ማግኘት ትችያለሽ። ስለዚህ ይበልጥ እንትን ነው፣ ምቹ ነው። ስለዚህ እንደዛ ቢጠቀሙት አሪፍ ነው እላለሁ።
በምን አይነት ሁኔታ መገደብ አለበት ብለህ ታስባለህ?
ያው እንትን ነው፣ የጊዜ ገደብ ያስፈልጋል ሁሉም ነገር ላይ። ምክንያቱም ለልጆች ኮምፒውተር ወይ ታብሌት ስልክ ሰጥተሽ በዚህ ጊዜ ተጠቀሙ፣ በዚህ ጊዜ አትጠቀሙ ብትያቸው ያን ነገር ሊተገብሩ የሚችሉት በጣም ትንሾች ናቸው። ብዙዎቹ ያው ልጆች ናቸው እና የሆነ ብልጭልጭ ነገር እንወዳለን። ልጆችም እንደ ተፈጥሮ ደግሞ እንደ ሰዎችም ያንን ነገር እንወዳለን። ስለዚህ እንደ ቤተሰብ ያው ያንን ነገር ገደብ አስቀምጦ እንትን ቢል ጥሩ ነው። ነሺዳም መንዙማም በድምፄ ብዬ አላቅም። የሰዎች ለምሳሌ አሁን እነ ሙዓዝ እና አብዱሰላም ሲለቁ ያንን ነገር የእነሱን sound አስገብቼ ማስመሰል። አዎ ነሺዳም ሲቀራ ቁርአን ቀርቼም አላቅም። ነሺዳም መንዙማም በድምፄ ብዬ አላቅም። የኔን ድምፅ የሚያውቁት በእንትን ነው፣ በመልስ ማለት ነው። ንግግር ወይ ደግሞ የሆኑ መድረኮች ሲዘጋጁ ያንን መድረክ በማስተዋወቅ ምናምን ነው የኔ ድምፅ የሚታወቀው እንጂ በሁለቱ አይታወቅም።
አማራጭ ነው ብለህ የምታስበው መንገድ ካለ?
እኔ social media አሁን ወደ social media ዘመን እየመጣን ነው ብዬ ሳስብ ሁሌም ቢሆን 100% social media ን ከዚህ በኋላ avoid ማድረግ ወይም ይቅር የምንልበት ሁኔታ ያለ አይመስለኝም። ባይሆን ግን ሰዋዊ የሆኑ relationship ኦችን መፍጠር የሚችሉ platform ኦች በጣም መጠቀም አለብን ብዬ አስባለሁ። ብዙ ነገሮች ወደ ቴክኖሎጂ የምንወስደውን ነገር በተቻለ መጠን ትኩረት ሰጥተን፣ ለምሳሌ ስብሰባ ይደረግ ሲባል Zoom meeting ብለን በቃ ሁሉም ባለበት በ Zoom ወይም Google meeting እንገናኝ ከምንል አውቀን ማለት ነው ሰዋዊ የሆነው interaction እንዲጠነክር በሚል በማሰብ ራሱ የነዳጅም ወጪ ቢኖርብን የቦታም ምናምን አስቸጋሪ ነገሮችን ቢኖሩ ራሳችንን ከሰዋዊ ካሉ relationship ኦችም እንዳንወጣ ለማድረግ የተለያዩ ነገሮች መደረግ ቢችሉ ጥሩ ነው ብዬ አስባለሁ። እንደ social media platform ከ social media platform ውጭ በሚለው ማለት ነው። Even social media ውን ደግሞ ለየት ባለ በተለይ ራስን ማሳደግ በሚቻልበት እንትኖች ላይ በጣም ትኩረት ሰጥቶ ቢሰራ ብዬ አስባለሁ። በ social media አሁን የጀመርነው እንደ ወዶ ዘማች የሆነ approach ነበረ፣ online book review ማለት ነው። ሁሉም ሰው መጽሐፍ እንዲያነብ፣ ከዛ በኋላ ያነበበውን በሁለት ገጽ summary እንዲጽፍ፣ ከዛ best summary የጻፈ ሰው የሚሸለምበት platform ማለት ነው። እና social media ው በራሱ social media ውን ተጠቅመን social media ው አመጣው የምንለው negative ነገር በተዘዋዋሪ ማስተካከል የምንችልበት ነገሮችን በማቀድ መንቀሳቀስ አለብን ብዬ አስባለሁ። ከዚህ ውጭ ግን ያው ዓለም ያለ social media ከዚህ በኋላ ከባድ ናት ብዬ አስባለሁ።
የማስተላልፈው መልእክት በ social media ስለሆነ የመጣሁት የምናወራውም ስለ social media ስለሆነ social media ከተጠቀምንበትም በጣም ከተጠቀምንበት በጣም ልንጠቀመው ማለት በጣም ሊጠቅመን እንደ ሀገርም እንደ እምነትም እንደ ማህበረሰብም በጣም ትልቅ ጥቅም ያለው ነገር ስለሆነ በደንብ ተጠቀሙ። ከ social media አትራቁ። Social media ላይ በጣም ብዙ ነገሮች አሉ እና ሀሳባችሁን ማንጸባረቅ የተለያዩ ለምሳሌ በ social media በጣም ብዙ መስጂዶች ይሰራሉ፣ በጣም ብዙ ምስኪኖች ይረዳሉ፣ ብዙ መረጃዎች ይነገራሉ። ስለዚህ social media ሙሉ ለሙሉ መጥፎ ነው ብሎ እንትን ከማሰብ ይልቅ ወደዛ ነገር ቀረብ ብሎ ሀሳብ የራስን ሀሳብ ማንሸራሸር ለእስልምናም ለሙስሊሞችም የሚጠቅም ነገር በ social media መስራት እንችላለን እና ሚዲያ ትልቅ ነው። በነገራችን ላይ ሚዲያ አምስተኛው መንግስት ምናምን ነው የሚባለው፣ በጣም ትልቅ አቅም አለው እና ያንን ነገር ብንጠቀምበት መልካም ነው እላለሁ። አዎ ያው ምናልባት ከእስልምና ውጭ ወይ ደግሞ ከእስልምና የሚያወግዘውን ወይ ደግሞ የማያዘውን ነገር በ social media የሚሰሩ ሙስሊም ወንድምና እህቶች አሉ፣ ሌሎችም ይኖራሉ።
ግን ያንን ነገር ያው እንትን ነው ማራቅ አለብን፣ እነዛን ሰዎች እንትን ማለት አለብን ብዬም አላስብም። እነዛን ሰዎች ሙስሊም እስከሆኑ ድረስ ምናልባት ወደኛ ብናቀርባቸውና ቀስ በቀስ እኛ ያለንበት መንገድ ላይ እነዛን ሰዎች ማምጣት እንችላለን እንጂ ከሩቅ እነዛን ሰዎች ለምሳሌ አሉ ዘፈን የሚሰሩ ሙስሊም ወንድምና እህቶች አሉ፣ በጣም ብዙ ነገር የሚሰሩ። እነዛን ሰዎች ከማራቅ ይልቅ ማቅረቡ የተሻለ ነው። ምክንያቱም እኛ ባራቅናቸው ቁጥር የሆነ አካል ደግሞ ያቀርባቸዋል። ስለዚህ የጠላነውን ዘፈን መጨፈር ቀርቶ ወደ ክፍርናም ሊሄዱ ስለሚችሉ በተቻለ አቅም እነሱን ከማንቋሸሽ እነሱን ከማራቅ ይልቅ ብናቀርባቸው መልካም ነው ብዬ አምናለሁ። እናመዛዝ ነው ማለት ይሄ የራሴን ሀሳብ ነው እዚህ ጋር የማቀርበው ማለት ነው። እና እነዛን ሰዎች ብናገላቸው የሚመጣውን ውጤት ነግሬሻለሁ። ምናልባት ከእስልምና መውጣት ሊሆን ይችላል። ምክንያቱም ሰው ሲገፋ ሲገፋ የሚሄደው ወደሚያቀርበው ሰው ጋር ስለሆነ ማለት ነው። ስለዚህ እዚህ ጋር የሚሰማቸው ሰው ምናልባት ያንን ነገር ሳንነቅፋቸው፣ አንንቀፍ አይደለም እያልኩኝ ያሉት በነገራችን ላይ መንቀፍም ግን አይነት አለው። መሳደብ፣ ማንቋሸሽ የሰው ልጅ በተፈጥሯችን እንትን አለ አይደለ? የሆነ ዝቅ እንድንል አንፈልግም። የሆነ ሰው እንዲያዋርደን አንፈልግም። ስሜት የሚባል ነገር ስላለ ማለት ነው። እንደዛ ሳይሆን በስነ ምግባር እነዛን ሰዎች ቀርበናቸው መመለስ የምንችል ከሆነ መልካም። ግን ያንን ነገር የማንችል ከሆነ ቀርበናቸው መመለስ ስላልቻልን በሚዲያ ወጥተን እንስደባቸው ወይ እናንቋሻቸው ማለት ግን እኔ ይሄም በዚህ አልስማማም። ምክንያቱም የሚያመጣው ለውጥ ምንድን ነው? እኛ እነሱን እንደዛ በማለታችን ሊመለሱ አይችሉም። ምክንያቱም እስልምናም የተስፋፋው በመልካም ስነ ምግባር እንጂ በተለያየ በስድብ ሰዎችን በማንቋሸሽ ስላልሆነ ማለት ነው።
ጀዛኩሙላህ ኸይር። እኔም አመሰግናለሁ።
እኔም በጣም አመሰግናለሁ።
ውድና የተከበራችሁ ተመልካቾቻችን ከ8 እስከ 18 የዚህ ሳምንት ፕሮግራማችን የእስካሁኑን ይመስል ነበር። እንደተመቻችሁ ደግሞ አልጠራጠርም። 9282 ላይ K18ን እያስቀደማችሁ ሀሳብ አስተያየቶቻችሁን አስቀምጡልን። እዚህ ድረስ መታችሁ ከኛ ጋር ቆይታ ማድረግ ለምትፈልጉ ወላጅና ታዳጊዎች በሙሉ በ0948992121 ላይ ደውላችሁ መመዝገብ ትችላላችሁ። ከመለያየታችን በፊት ግን እንደ ሁልጊዜው አንድ ነገር እንበል። በደንብ አድርገህ አድምጠኝ፣ አንቺን በደንብ አድርገሽ ስሚኝ። ስልክሽ ላይ የሆነ ቦታ ላይ ቁጭ ብለሽ በ20 ደቂቃ ውስጥ ያየሻትን መልእክት ያነበብሽውን መልእክት በ20 ዓመት ከጭንቅላትሽ አታውጩ። በ10 ሰከንድ 20፣ 30፣ 40 እና 50 ደቂቃዎች በአንድ ሰዓትም የሆነ ቦታ ላይ ቁጭ ብለህ ያየኸውን ቪዲዮ በ30 ዓመታት ከአእምሮህ አታውጣውም። ስለዚህ የምትከታተዩ ነገር፣ የምትከተዩ ሰው፣ የምትወጂው፣ የምታየውን ነገር ትመርጫለሽ ወይስ ዝም ብለን ነው በጭፍን የምንከተለው? ወይስ ወደ ስልኮቻችን የሚመጡት ነገር ቪዲዮዎች እና ፖስቶች ጠቅላላ ነው like እና follow ያላቸው? የምንከተለውን ነገር የእውነት እናውቃቸዋለን ወይ? የምንከተላቸውን አካላቶች የእውነት እናውቃቸዋለን ወይ? ራሳችንን እንጠይቅ። ምክንያቱም ዛሬ ላይ የምንከተለውን ካላወቅን ነገ ምን እንደሚከተለን አናውቅም። አንድ አንበሳ ከሚመራው የበግ መንጋ ይልቅ አንድ በግ የሚመራው የአንበሳ መንጋ ገደል ይገባል። አስቡበት። ውድና የተከበራችሁ ተመልካቾቻችን ከ8 እስከ 18 የዚህ ሳምንት ፕሮግራማችን የእስካሁኑን ይመስል ነበር። ስለተከታተላችሁት እጅግ አድርገን እናመሰግናለን። ቀጣይ በዚሁ ርዕስ ከሌሎች እንግዶች ጋር እስከምንገናኝ ድረስ መልካሙን ሁሉ ተመኘውላችሁ። ከፕሮግራሞቹ ጋር አብሬ ቆይታ ሳደርግ የነበረው ሀምዛ ሽፋ ነበርኩ። መልካም ሳምንት ተመኘውላችሁ። ሰላም።